የዓለም የውሃ ቀን World Water Day በየዓመቱ ሲከበር ዘንድሮ 22ኛ ዓመቱ ነው። ዕለቱ በዓለም ዙሪያ የንጹህ ውሃ አቅርቦት ተደራሽነት ስለሌላቸው 2.2 ቢሊዮን ሰዎች ስለ ችግራቸው ግንዛቤ እንዲያድግ የታለመ ነው። ላሉት የንጹህ ውሃ ነክ ቀውሶች መፍትሄ መፈለግንም ትኩረቱ ያደረገ መሆኑን የተባበሩት መንግስታት ድርጅት ይናገራል። በኢትዮጵያ የመንግስታቱ ድርጅት የህጻናት መርጃው ዩኒሴፍ ባወጣው መግለጫ የኢትዮጵያ ህጻናትና ቤተሰቦቻቸው ባሉበት የውሃ አቅርቦት እና የንጽህና አገልግሎት እንዲያገኙ ከአጋሮቹ ጋር ሆኖ ያለመታከት እየሰራ መሆኑን ገልጿል። ይሁን እንጂ በዚህ ረገድ ግዙፍ ፈተናዎች ያሉ መሆኑን የሚገልጸው ዩኒሴፍ ሲያብራራ 89 ሚሊዮን ኢትዮጵያውያን ማለትም ከጠቅላላው የሀገሪቱ ህዝብ ከ3/4 የሚበልጡት ንጹህ ውሃ እንደማያገኙና 90% የሀገሪቱ ህጻናት መሰረታዊ የንጽህና አገልግሎት ተደራሽ እንዳልሆኑ አውስቷል። በተለይ በድርቅ ሁኔታ ውስጥ ላሉ ልጆች ችግሩ ይበልጥ እየከበደ መሆኑን ነው ያመለከተው። ለቤተሰብና ለእንስሳት ውሃ ፍለጋ ርቀው መሄድ ስለሚገደዱ ልጆች ትምህርታቸውን ያቋርጣሉ። ከትምህርት ገበታ ሲርቁ ደግሞ ለብዝበዛና ለሌሎችም አደገኛ ሁኔታዎች ይጋለጣሉ ብሏል። ዩኒሴፍና አጋሮቹ ባለፈው ዓመት በለጋሾች ድጋፍ ለ2 ሚሊዮን ሰዎች መሰረታዊ የውሃ አቅርቦትና አገልግሎትን ለማስገኘት እንደቻለ ገልጾ ለ5 ሚሊዮን ዜጎች ደግሞ አስቸኳይ የውሃና የንጽህና አገልግሎት ማቅረብ እንደቻለ አመልክቷል። ከዚህም ሌላ ለተጨማሪ 900 ሺህ ሰዎች በሰብአዊ ረድኤትና በልማት እንቅስቃሴዎች መሰረታዊ የንጽህና አገልግሎት ለማዳረስ ችለናል ብሏል ዩኒሴፍ። ይህ በዚህ እንዳለ የብሪታንያ የስነ ምድር ወይም የጂኦሎጂ ጥናት የተባለ ተቋምና ዋተር ኤድ በጋራ ባካሄዱት አዲስ ጥናት በአፍሪካ አህጉር ቢያንስ ለ5 ዓመታት ለሚዘልቅ የድርቅ ወቅት፣ በአንዳንድ አካባቢዎች እንዲያውም እስከ 50 ዓመት ለሚዘልቅ ጊዜ የሚበቃ የከርሰ ምድር ውሃ እንዳለ አመልክቷል። ሴኔጋል ዳካር በተካሄደው የዓለም የውሃ ጉባኤ ላይ የቀረበውን ሪፖርት ሁለቱ ተቋማት በጋራ ለ10 ዓመታት ባካሄዱት ጥናት ላይ የተመረኮዘ ሲሆን አፍሪካ ውስጥ ለመላው የአህጉሪቱ ሕዝብ የሚበቃ ውሃ በከርሰ ምድሯ እንዳለ ያወሳል። የብሪታንያው BGS ዋናው ተመራማሪ አለን ማክዶናልድስ ድርቅ በመታቸው አካባቢዎችም ጭምር የከርሰ ምድር ውሃ ሊኖር እንደሚችል ሲያስረዱ እንዲህ ብለዋል።
When you realize that the groundwater resources are maybe 20 times the amount of water we have in the rivers and lakes of Africa, then it is really quite an amazing fact.
አፍሪካ በከርሰ ምድሯ ውስጥ የያዘችው የውሃ ሀብት በወንዞቿና በሐይቆቿ ካለው ምናልባት 20 ጊዜ እንደሚበልጥ ስታስቡት በጣም ይገርማል።
But because it's hidden, so often
መሬት ውስጥ የተደበቀና በአይን የማይታይ ስለሆነ አናስበውም።
የኬንያ ቱርካና አካባቢ ከአፍሪካ በድርቅ እጅግ ከተጎዱ አካባቢዎች አንዱ መሆኑን የረሃብ ቅድመ ማስጠንቀቂያ ስርዓት የተሰኘው ድርጅት ይናገራል። የቱርካና የውሃ ሚኒስትር ቪንሴንት ፓለር ሁኔታው እጅግ አስከፊ መሆኑን አመልክተዋል።
The water sources are drying up because the water table has gone down. The body condition of the livestock is poor. Look at also the vegetation cover.
የውሃው ምንጭ እየደረቀ ነው።
The vegetation cover is not pleasant because it's drying up.
ምክንያቱም ከውሃው በላይ ያለው የአፈሩ ደለል ወርዷል። የቀንድ ከብቶቹ ከስተዋል። መሬቱን የሸፈነው እጽዋትም ደስ አይልም፣ እየደረቀ ነው።
ታዲያ ድርቅ በጎዳው በቱርካናም ጭምር ውሃ ፍለጋ ከሚኳትኑት ግመሎች እግር ስር ውሃ እንደሚገኝ ነው ጥናቱ የሚያመለክተው። እንደ አውሮፓውያን አቆጣጠር በ2013 የወጣ አንድ ሪፖርት እንዳመለከተው ቱርካና መላ ኬንያን ለ70 ዓመታት የሚያጠጣ ውሃ በከርሰ ምድሯ ይዛለች። የዋተር ኤድ ከፍተኛ የፖሊሲ ተንታኝ ቨርጂኒያ ኒውተን ሉዊስ ማህበረሰቦች የሚጠቀሙበትን ውሃ ለማውጣት መዋለ ነዋይ ማፍሰስ ይጠይቃል ብለዋል።
We need mapping, we need monitoring, and this takes investment. It also takes investment in equipment, it takes investment in human resources to do that.
ካርታ አንስተን መከታተል አለብን። ለዚህ ደግሞ መዋለ ንዋይ መመደብና የሚያስፈልገውን መሳሪያ ማቅረብ ያስፈልጋል።
And then we need investment in ways in which we can get
የሰው ኃይል ማቅረብም ይገባል።
የብሪታንያው የጂኦሎጂ ጥናት ድርጅት ዋናው ተመራማሪ አለን ማክዶናልድም በአየር ንብረት ለውጥ ሳቢያ ድርቆች እየተከሰቱ ባሉበት በዚህ ወቅት የከርሰ ምድር ውሃን የተመለከተው ሪፖርት መውጣቱ ወቅታዊ መሆኑን ይናገራሉ።
As droughts are becoming more common, Then people are looking for a much more reliable source of water, which is why I think there is this
ድርቅ ሲደጋገም ሰዎች በተሻለ አስተማማኝ የሆነ የውሃ አቅርቦት የሚያገኙበትን መንገድ ይፈልጋሉ። ከዝናብ ውሃ፣ ከወንዙም ሆነ ከምንጭ ውሃ ይበልጥ የከርሰ ምድር ውሃ ላይ የበለጠ ትኩረት እየተደረገ ያለው በዚህ ምክንያት ይመስለኛል።
ቱርካና ክፍለ ሀገሩ አስተዳዳሪም የከርሰ ምድር ውሃ ጥናት ትኩረት እንዲሰጠው መደረጉ የውሃ እጥረት ችግሮችን ያባብሳል ከሚለው ስጋታቸው አኳያ እንዳስደሰታቸው ገልጸዋል።
If the water stress continues, this therefore means that there will be scramble.
የውሃው ችግር መባባሱ ከቀጠለ ሽሚያ መከሰቱ አይቀርም። ይህ ሲሆን ደግሞ አርብቶ አደሩን ወደ አጎራባች አገሮች እንዲሄድ ያደርገዋል። ይህ ደግሞ አንዳንድ ጊዜ የግጭት ምክንያት ይሆናል።
ሌላው ለቱርካና ብቻ ሳይሆን ለመላዋ አፍሪካ እፎይታ የሚሰጠው መልካም ዜና ደግሞ የብሪታንያው የስነ ምድር ጥናት ቢጂኤስ ያደረገው ሌላ ምርምር ነው። ከአህጉሪቱ የከርሰ ምድር ውሃ 80% መጠጣት የሚችል እንደሆነ ጥናቱ ያመለክታል።